ማድረጉ ለምን አስፈለገ? ምን አድርጋሽ ነው? ንገሪኝ፣ ምን አድርጋሽ ነው?
ትናገር እንደሆነ ተናገር። የት ነው ያሉት?
ያቺ ሊዱ ናት አይደል የልብ ልብ የሰጠች?
ነገር ግን አደይም ሮማንም የት እንዳሉ የምናውቀው ነገር የለም።
ታዲያ ምን ደህና ሰው እንዳገኘ ፍቅር ፍቅር ትላለህ? ፍቅር እንደማልወዳት እያወቅህ ምን እንደዚህ ያደርግሃል?
ትናገር እንደሆነ ተናገር፣ ያለበለዚያ
እዚህ ሳላንጠባጥብሽ ጥፊ ከፍቴ። አቤት አቤት!
ማን አባሽ ስለሆንሽ ነው በጥፊ የምትመጪኝ? ኮተታ።
የምትናገር ከሆነ ተናገሪ። አደይ የት ናት?
አደይ የት ነው ያለችው?
አንቺ ምንድን ነው የምትይው? ልቀቂኝ፣ ዞር በይ።
በቃ እኔ ምንም አውቀው ነገር የለም። እቤት ስገባ አላገኘኋትም ነበር።
እና ቤት እንደሌለች ስታውቂ ደውለሽ አታሳውቂንም? ደግሞ ስልክ ያለማንሳቱ ምን አመጣው?
ያው ባርክ ሜላም ደውለው እቤት ስለሌለች ማገናኘት ዋጋ የለውም ብዬ ነው።
አደይ መች ነው ከዚህ ቤት የወጣችሁ?
እኔ አላውቅም። በቃ በእናታችሁ በማላውቀው ነገር አታሰቃዩኝ።
ዝም በይ ቤዛ። በደንብ አድርገሽ ታውቂያለሽ። አደይ የት ናት? ማን የወሰዳት?
ለሊ እኔ አላውቅም።
ንገሪኝ፣ ምን ፈልገሽ ነው? ለምን እንደዛ ማድረጉ አስፈለገ? ንገሪኝ።
ዴቭ፣ እኔ ምንም አላደረግኩም።
ዝም በይ፣ ዝም በይ። እሺ ቆይ አደይን እንደዛ ማድረጉ ለምን አስፈለገ? ምን አድርጋሽ ነው? ንገሪኝ፣ ምን አድርጋሽ ነው?
ዴቭ፣ አንተ የሰማኸው ሁሉ የተሳሳተ ነገር ነው።
ውሸታም!
እኔ ቤዛን ለማስፈራራት ብዬ ነው እንደዛ የተናገርኩት።
ዝም በይ። እየዋሸሽኝ እንደሆነ በደንብ ነው የማውቀው። የተናገርሻትን እያንዳንዷን ቃል ሰምቻለሁ። እሺ ስሚ፣ የት እንዳሉ ታውቂያለሽ? ሁሉንም ነገር አንድ በአንድ ትናገሪያለሽ። ዝም በይ፣ ዝም በይ፣ አንቺ ዝም በይ። እሺ።
ቆይ ዴቭ፣ ለምን አታምነኝም? እኔ ምንም የማውቀው ነገር የለም።
ኧረ
ምንድን ነው እሱ? ምን ሆናችሁ?
ትሰሚኛለሽ? ትዕግስቴን አታስጨርሽኝ። እሺ አደይና ሮማን የት እንዳሉ የምትነግሪኝ ከሆነ ንገሪኝ። አንቺ ነሽ አይደል ላለልኝ አደይና ሮማን የት እንዳሉ የነገርሽው? አንቺ ሰይጣን!
ምን?
አውለልኝ አደይና ሮማን የት እንዳሉ በደንብ ታውቃለች።
እኔ ምንም የማውቀው ነገር የለም። ሁሉንም ነገር ያደረገችው ቤዛ ናት።
ቤዛማ ድራማ ስትሰራብን ነበር፣ ስትሸውዱን ነበር አይደል? አንድ ላይ ሆናችሁ።
አንቺ ቤዛን ካላገሻት ቤዛ በምን አቋ ነው ያ ሁሉ ነገር የምታደርገው? ፍቅር ይህን ያክል ቆይ አደይ ምን አድርጋሽ ነው? እኔ ምንም አላደረግኩም። ፍቅር ይህን ያህል ክፋት! አሁን ምንም ብትኝ አልሰማም። የምትናገሪ ከሆነ ንገሪ። አይ ካልሽ ግን እኔ ወደዚህ ልቀቂ። ለሊ እያሳመምሽኝ ነው። ገና ከዚህ በላይ ያምሻል። እሺ በግድ እንድትናገር ያደርግሻለሁ። እሺ ልቀቂኝ ለሊ፣ እያሳመምሽኝ ነው። የምትናገሪ ከሆነ ተናገሪ። አደይ የት ናት?
ለሊ፣ ምን እየተፈጠረ ነው?
እሰይ ለምለም፣ አንዳንዴ እንኳን አንጀት አርሰሽ እቺ ልጅ በደንብ ጠፍጥፊልን።
ፍቅር ስለ አደይ እና ስለ ሮማን በደንብ ታውቃለች።
ምን? አንቺ ግን ምን አይነት ጨካኝ ነሽ? አንቺ ነሽ ያሰቻቸው።
ፍቅር እውነት ነው?
አይደለም። እኔ ምንም የማውቀው ነገር የለም።
ዝም በይ። ታውቂያለሽ፣ አንቺ በጣም ክፉና ጨካኝ ሴት ነሽ።
ቆይ አንቺ ሴት ሆነሽ እንዴት ስለ እንደዚህ አይነት ነገር ታደርጊያለሽ? ይኸውላችሁ ሮማን እና አደይን ቤዛ እንደምትፈልጋቸው ነገረችኝ። አገናኟት። የት እንዳሉ እኔ ምንም የማውቀው ነገር የለም።
ትሰሚኛለሽ? ልታታይኝ እንዳትሞክሪ እሺ? እኔ በደንብ ሰምቼሻለሁ።
ናኦል፣ ከፈለጉ ይግደሏት እቺ ልጅ። ና እኔ እናንተ እንውጣ።
ፍቅር በጣም ታሳፍራለሽ። እንዴት ከስተትሽ እንኳን አትማሪ።
ሳይርቅ እንያዘው፣ ቶሎ በል።
ስማ ሼባው፣ በዚህ ድንጋይ አናትን ሳልል አርፈ ቆምሽ።
የቄው ሲያንስ ጭራሽ እዚህ ድረስ ሰላማችንን ልበጠብጠን መጣ።
አሀ ደመቀ፣ እኔ ከአንተ ጋር አልተደራረስኩም። ልቀቀኝ ልሂድበት።
አደይ የት እንዳለች ሳትናገር የትም አትሄድም።
እኔ የት እንዳለች አላውቅም።
ትሰማለህ ሼባው፣ ቸከሶቹን የት እንዳረካቸው ትናገራለህ እንደሆነ ተናገር፣ አለበለዚያ ዳይመንዱ አንተ ቤት ወስደህ ማሸት ነው። ያኔ ሳይወድ በግዱ ይናገራታል።
አይቴው ያን ያህል እንኳን አይዳፈርም። የት ነው ያሉት ንገረኝ።
ደመ ይልቅ አንተ የት እንዳሉ ንገረኝ የምታውቅ ከሆነ። እኔ የት እንዳሉ ባውቅ እዚህ የማላውቀው ቅዬ ምን አንከራተተኝ? አንጠልጥዬ አልወስዳቸውም ነበር። የት ነው ያሉት እባክህ ደመቀ?
ትናገር እንደሆነ።
የት ነው ያሉት?
ምን ልናገር?
ቆይ አንተ ምን እስክናደርግ ነው የምትጠብቀው? አደይ የት እንዳለች ታውቃለህ። አሁን ትናገር እንደሆነ ተናገር።
እኔ አላውቅም አልኩህ።
የት እንዳሉ ታውቃለህ። ትናገር እንደሆነ ተናገር፣ ያለበለዚያ
ምን እየሆንሽ ነው?
አንተ አፍህን ዝጋ። ትሰማኛለህ ሼባው? አዩ አርሌን ድንጋይ እማትናገር ከሆነ ቀጣይ አንተ ላይ ነው እሺ ምጭነው።
እኔ
እባክህ አትንተባተብ፣ ተናገር። የት ነው ያሉት?
ሆስፒታል ነው እኔ ጥያችሁ የመጣሁትኝ። መድኃኒት ልገዛ ስል እኮ ነው ያገኛችሁኝ።
አደይ ምን ሆነች?
አደይማ ምን ትሆናለች? ሮማን ታማብኝ ሰውን ሆስፒታል አስገብቼ ስመጣ ነው ያገኛችሁኝ።
ሮማን ታማ? ኪንጎና እንሂድ እንሂድ።
ወዴት ነው የምትሄዱት? ሼባ ምን ላደርገው ነው?
ይኸውልሽ ሆስፒታል ሄደን ያለው ነገር ትክክል መሆኑንና አለመሆኑን እናጣራለን። እንደውልልሻለን።
ኪንጎ በቃ አጩልኛ። ትንቀሳቀስና ማለት ነው እጨፈልቃለሁ። እሺ።
አደይ በቃኝ። እኔ ከዚህ በላይ መሄድ አልችልም። ሮማን እባክሽን ጠንከር በይ። ከሆስፒታል እኮ አልራቅንም፣ አለልኝ ከመጣ ይዘናል። አይ ከዚህ በላይ መሄድ አልችልም። እሺ ነይ በቃ። ልታዝኝ? አዎ ምን አለበት? አይ።
ፍቅር አትናገሪ።
አንቺ ሰይጣን ተናገሪ። ከቤዛ ጋር ሆናችሁ ምንድን ነው ያደረጋችሁት? በቃ ከነገርኳችሁ ውጪ ምንም የማውቀው ነገር የለም። አታስጨንቁኝ።
ወደ ልትሄጂ ነው?
ይኸውላችሁ በቃ ከኔ ምንም ነገር አትጠብቁ። ሮማንን ከሆስፒታል አታልዬ ያስወጣኋት እኔ ነኝ። ግን ደግሞ ከዛ በኋላ የት እንደገቡ ምንም የማውቀው ነገር የለም። በቃ ዞር በሉልኝ። ሂዱና ቤዛን ጠይቋት። ፍቅር ነይ።
የት ነው ያደረግሻት? ተናገሪ፣ ተናገሪ፣ ተናገሪ።
አሹ ተረጋጋ። እኔ ምንም
ሰላም ውድና የተከበራችሁ የአዴቱ ቤተሰቦች ሰላማችሁ ብዝት ይበልኝ ውዶች፣ Subscribe like በማድረግ ቤተሰቡን ቤተሰብ ሆናችሁ ደግሞ በጣም አመሰግናለሁ። ሁሌም ስለምትከታተሉኝ ሀሳብ አስተያየታችሁን ስለምትሰጡኝ ምስጋና ላቅ ያለ ነው። ክበሩልኝ። Subscribe እያደረጋችሁልኝ thank you ሁላችሁንም በጣም አመሰግናለሁ። ቪዲዮውን እስከ መጨረሻ በማየት ሀሳባችሁን አስቀምጡልኝ። ዛሬ በአዲስ ቪዲዮ ብቅ ብለናል። አደይ ድራማ እንግዲህ ክፍል ከባለፈ የቀጠለ በጣም ነው የዛሬው ቪዲዮ ማለት ነው። ብቻ ያው ትንሽ እንትን ውስብስብ ብሎ ነበረ። ምክንያቱም ያው እንግዲህ ነገሮች በነ አደይ የሆነ እንትን ማለት ነበረ። ግን ብቻ እግዚአብሔር ይመስገን ዛሬ አደይና ሮማን ያው ባለፈው ክፍል በጣም ተጎድታ ነበር ሮማን። አሁን ግን ሕክምና ታክማ ከሐኪም ቤት ወጥታ ደህና ናት፣ እግዚአብሔር ይመስገን። ከአደይ ጋር በሰላም ወጥተዋል ማለት ነው። እንግዲህ ፍቅርን ያው ባለፈው እንዳያችሁት ለሊና ዴቪደው ያለውን ነገር ጠይቀዋት ነበረ። እሷ ግን ምንም የማውቀው የለኝም ብላ ሽምጥጥ አድርጋ ነበር የካደችው። ግን ለሊና ዴቭ ዞሮ ዞሮ የሆነ ነገር እንዳለ የሆነ ውስጣቸው እያሰበ ነበር፣ እያወቁ ነበረ ማለት ነው። እቺ ሰው የበቀችን ነገር አለ ብለው እነሱ ራሱ አስበው ነበረ። ከዛም እንግዲህ አዴና ለሊና ዴቭ እንግዲህ ገጠር ለመሄድ ምክንያቱም በቃ ሂደዋል ማለት ነው ብለው አስበው ገጠር ድረስ ለመሄድ ለሊላ ራሱ ከቤቷ ሂዳ እንግዲህ ባልተቤቷን ማስፈቅዳ ያለውን ነገር በቃ ካሁን በኋላ ገጠር ድረስ መሄድ አለብኝ፣ ለአደይ ጓደኝነትን ጥግ ማሳየት አለብኝ ብላ መታ ነበረ። ግን አጋጣሚ ሆኖ እንግዲህ አሸናፊ እነ ዴቭ ቤት ነበረ ወይም እነ ፍቅር ጋር ነበረ። ፍቅር ግን አሹንም ራሱ በቃ እዚህ ግን አትቀመጥም ብላ ዴቭ እዚህ ጠብቀኝ ቢለውም እንግዲህ ከሶፋ ላይ አውርዳ ማለት አስቀምጣው ነበረ። ደግሞ ከዴቭ አልጋ ላይ ተቀምጦ ነበረ። ከዛም ደግሞ አንተ ቆሻሻ ብላ ነው አስወረደችው። ከዛም ወርዶ እንግዲህ ደረጃ ላይ ነበር ሆኖ የጠበቃቸው። ዴቭ ሲመጣ እንግዲህ ያለውን ነገር ለዴቭ ነገረው ማለት ነው። ዴቭን በጣም ተናዶ እቤት ሄደ፣ ከ class ኣቸው ሄደ ማለት ነው። አጋጣሚ እሱ class ሲገባ የነበሩት ሊዱና እንትና ናቸው። እንግዲህ እሷን ፍቅር ማግኘት አልቻለም። ፍቅር የት ሄዳ ነው ሲላት ሊዱን ክላሷ ነው ትሄድ ብለህ ነው ምናምን አለችው። አሹ ምን ሆኖ እዛ የሆነው ሲላት ፍቅር ናታ እዚህ ማለት መቀመጫ መቆሚያ ስታሳጣው ተነስቶ እዛ ሄዳ አለችው። ከዛ በኋላ ዴቭ እንግዲህ እየሮጠ ሄዶ ክላሷን ዘግታ እያወራች ነበረ። ደግሞ የምታወራው ነገር ምን ነበር መሰላችሁ? ፈጣሪ መቼም ሲያጋልጣችሁ ያጋልጣችኋል። ከዛ ቤዛ ጋር እያወሩ ነበር ማለት ነው። እንደሚያወሩት በብር ጉዳይ እየተጨቃጨቁ ነበረ። ምክንያቱም በፊት ብር እንደምትሰጣት ያው እንግዲህ በብር ነው የሸጧቸውና ሮማንንም አደይንም። ስለዚህ ቤዛ ደግሞ ብሩን ሞጨጭ አድርጋለች መሰለና ለፍቅር ብሩ እስካሁን ስላልደረሳት በዛ የተነሳ ብሩን አስገቢልኝ አለበለዛ ደግሞ አንቺ አሳልፈሽ እንደሰጠሻቸው ለነ ዴቭ እናገራለሁ እያለች ስታወራ ዴቭ ከአንድ እስከ አንድ ሙሉውን ነገር አዳመጣት ማለት ነው፣ ሰማት። ከዛ በኋላ መጠበቅ አልቻለም። በቃ በሩን ብርግስ አድርጎት ነው የገባው። ከዛ ገብቶ ግጥም አድርጎ ሲይዛት የማውቀው ጉዳይ ነገር የለኝም፣ የሰማኸው ነገር ልክ አይደለም ምናምን አለችው። እንዴ ምን ማለት ነው? እሱ ደግሞ ከጆሮዬ እና ከማንን ላምን እችላለሁ ምናምን ብሎ እሱም በቃ በጣም ነው በኃይለኛው ነው የተናደደው። ከዛ በኋላ ከክላሷ ጎትቶ አውጥቶ ሳሎን ነው ያደረሳት። ከዛ ሳሎን ካወጣት በኋላ እያንዳንዱን ነገር ከሀ እስከ ፐ ተናገሪ ነው ያላት ማለት ነው። ተናገሪ፣ ማትናገሪ ከሆነ ደግሞ በቃ እኔም አደርገውን አደርጋለሁ አላ ማለት ነው። ከዛ እሷም እንግዲህ ራሷን ከእንትን ከማውረድ አይ እኔ የማውቀው ነገር የለኝም፣ ችግሩ ያለው ከቤዚ ጋ ነው፣ ቤዛ ናት ያሳልፋ የሰጠቻቸው እንጂ እኔ የማውቀው ነገር አንድም የለኝም ነው ያለችው ማለት ነው። ምን ማለት ነው? እሱ ደግሞ እንዴት ነው እንደዛ ልትይ የምትችይው ብለው አጥብቀው ነው የያዟት። ከዛ አጋጣሚ ዴቭ እሱ ፍቅርን ይዟት እንትን እያላት እያለ አጋጣሚ ለሊ ደረሰች። ለሊ ስትደርስ ምንድን ነው የተፈጠረው ነገር ስትለው እንግዲህ ለለሊ ፍቅር እዚሁ ጉዳይ ውስጥ እንዳለችበትና እሷ ጠቁማ እንዳያስያዘቻቸው ያለውን ነገር ሲነግራት ያው ለሊ ደግሞ በጣም ፊቱንም ኃይለኛና ጎበዝ ምክንያት እንትን እያለች ስለነበረ ከዛ በኋላ በቃ ሙሉ ቁጭቷን ያወረደችባት ከፍቅር ጋር። ፍቅር ላይ በቃ ምንጭጭቅ አድርጋ ብትበላት ደስታዋ ነው ማለት ነው። ከዛ ያለውን ነገር ተናገራለች። የማውቀው ጉዳይ የለኝም እንግዲህ አሁን ጠቁሚያታለሁኝ ግን ላለልኝ እንትን ብላ የሰጠቻቸው ቤዛ ናት አለች። እንግዲህ እሷ እንዲጠቆመች ያለውን ነገር በተወሰነ መልኩ ተናገረች። ዞሮ ግን ዋና ተዋናኝቱ እሷ ነች ማለት ነው። ከዛም በኋላ ያው እንግዲህ ታወጫለሽ ታወጫለሽ ብለው ያለውን ነገር እሷ ጋር እንትን እያሉ ነበረ። ከዛ በመካከል ላይ እንግዲህ አሹም ይሄን ነገር ሲሰማ ፍቅር ብድግ ብላ ስትወጣ ተከትሏት ነው የሄደው። አንቺ ሰይጣን ብሎ ተከትሏት ሲሄድ ማለት ጫማዋን አውልቃ በእጇ ይዛ ነው የፎረጠጠችው ማለት ነው። በስማም እንደዚህ ሆኖ ከመሰቃየት እንዲሁ ምን አለ ለነገሩ ውስጡ ያለው እንትን እንዴት አድርጎ ያስቀምጣታል። ከዛ በኋላ እንግዲህ እሷ በዛ መልኩ እንትን አለች። ከዛ ዳይመንድና ኪንጎ ደግሞ በውጭ እዛ እየፈለጉ ነበር። አጋጣሚ እዛ እንዴት ነበሩ እንትና መጣ ማለት ነው። አለልኝ አጋጣሚ እንደዚህ ዘገም ዘገም ሲል አገኙት። ከዛ በኋላ አሯሩጠው ያዙት ማለት ነው። እነሱ አሯሩጠው ከእነሱ አመልጣለሁኝ ብሎ ያችኛዋ ደግሞ የኪንጎ chick ነኝ ብላ የመጣችው ልጅ ማለት ነው። ከዛ እሷ መጣች ማለት ነው። በቃ እሷ የያዘችው ከፊቷ ምን የመሳሰለ ድንጋይ ይዛ ቆሞ ቆጭ በላለችው። ከዛ ደረሱበት። ዳይመንድ እንግዲህ ግጥም አድርጎ ይዞ ሲጠይቀው የማውቀው ጉዳይ የለኝም ምናምን አለ። መጨረሻ ላይ ግን እሷ ውሃ የማያሰኝ ድንጋይ አምጥታ በቃ ይሄን ድንጋይ ላይ ላይ ነው የምጭነው አሁን እውነታውን እንዳልተናገር ስትለው ሆስፒታል አድርጊያቸው መድኃኒት ልገዛ መጥቼ ነው እንግዲህ ሆስፒታል ወስጃቸዋለሁኝ። አደይ ምን ሆና ነው ሲሉት አደይ ምንም አልሆነችም፣ ግን ሮማን እንዴት አመመች ነገራቸው። ከዛን በኋላ እንግዲህ ያው ያለውን ነገር እሷን እችኛዋን ችኳን ጠብቂ ብለው እነሱ ተያይዘው ሆስፒታል ሄዱ ማለት ነው። ኪንጎና ዳይመንድ እንደ አጋጣሚ ሆኖ እነሱ ወደ ሆስፒታል ሲገቡ ደግሞ ሰውየው ካጠገባቸው ሲወጣላቸው እንግዲህ አዴና ሮማን ደግሞ ቀስ ብለው እየተዛገሙ ከሆስፒታል ወጥተው ለማምለጥ እየሞከሩ ነበረ። ያው እንግዲህ እነሱም መንገድ ላይ እንዳሉ እንግዲህ ሮማን አሟት ስለነበረ ብዙ መራመድ ብዙ መሄድ አልቻለችም። እንግዲህ አደይ ብዙ ነገር ብትሞክርም ለማቀፍም ለመደገፍም ብዙ ነገር እየሞከረች ነበረ። ግን በቃ በምፈልገው ልክ አልሄደችላትም። የሚገርመው በቃ መጨረሻ ላይ በቃ ልዘልሽ አለቻት ማለት ነው። ልዘልሽ ምክንያቱም ሮማን መሄድ አልቻለችም፣ በቃ አቅም አነሳት ማለት ነው። እና በዛም ምክንያት በቃ እኔ ልዘልሽና እንሂድ ብላት አዘለቻት ማለት ነው። ያው ግን አዝላት የተወሰነ መንገድ እንደሄዱ መልሳ እግሯ ደግሞ ወርዳት በእግሯ እየሄደች እያለ እንግዲህ አለልኝ ከዛች ከልጅቷ ጋር አምልጦ አጋጣሚ ልጁና ልጅቷ ደግሞ ችኳ ሲጣሉ እንግዲህ አለልኛም አጋጣሚ አምልጦ እየሮጠ ነፍሴ አውጪ ብሎ ሲሮጥ አገኙት ማለት ነው። ማለት እንግዲህ አደይና ሮማንን አጋጣሚ ያገኛቸው ማለት ነው። እንደዛ ሲያገኛቸው ደግሞ መልሶ ነው በጣም ደስ ያለው። ብቻ ከባድ ነው ህይወት፣ አዙሪት ናት ውዶችዬ። Subscribe እያደረጋችሁ እስከ መጨረሻው ተከታተሉ። በቀጣይ ቪዲዮ እንገናኝ። Bye።